ሰላም ሰላም ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው እግዚአብሔር ይመስገን። በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ትርፍርፍ ይበልልኝ። የኛ ጨረቃ፣ የኛ የሁሉም ድምቀት፣ የኛ የሁሉም አለኝታ፣ የሁሉም ምን ልበላችሁ በቃ በየቦታው ድምቀት የሆነችዋን ቆንጅየዋን አስተዋይዋን ስማርቷን ሀይሚዬን ይዤላችሁ መጥቻለሁ። ሀይሚሻዬ እንግዲህ ከአድናቂዎቿ ጋር ፏፈሽ እያለች ትገኛለች። ሌሎቹን ስለማላውቃቸው ነው by the way አድናቂዎቿ ይመስሉኛል። ያው መቼም ከአድናቂ ጋር ነው ልትገናኙ የምችሉት። ሌሎች ሌላ እንትናን ደግሞ ከኮምፒውተርን ደግሞ እናውቀዋለን already ያው ጓደኛ ነው፣ እንደ ጓደኛ እንደ ታናሽ ወንድማቸው የሚያዩት የሚያዝኑለት፣ የሚወዱት፣ የሚሳሱለት ወንድማቸው ነው። ትንሽ ወንድማቸው ነው ካፒቴን ደግሞ እና ሀይሚዬ ፏፈሽ እያለች ትገኛለች። እናንተ ቆይ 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 ትላንትና ግን ማለት ነው እኔ ብቻ ነኝ ብሩኬን ብቻ ያየሁት ጽጌ እንትን ላይ ብሩኬ እነ አብርሽ የሌለ YouTuber የሌለ TikToker የለም። እንግዲህ ጽጌዬ እንኳን ደስ አለሽ። በዛ አጋጣሚ የሰው ልጅ የልፋቱን ዋጋ ሲያገኝ የድክመቱን ዋጋ ሲያገኝ ደስ ይላል። ደስ የሚል ፕሮግራም እየተመራ ይገኛል። ማለት ትናንትና live ላይ ነበሩ፣ እኔ አላየኋቸውም። አሁን ቪዲዮ ተቆራርጦ ነው የደረሰኝና ብሩኬን ያዩት ሀይሚን አላየኋትም። እርግጠኛ ነኝ ትኖራለች፣ ሀይሚዬ ትኖራለች ብዬ አስባለሁ። ካሜራ ላይ ስላልገባች ነው እንጂ ምክንያቱም ትላንትና አብረው ነበሩ እና ደስ የሚል ፕሮግራም ነበረ። ያው ኬክ ሲቆርሱ ምናምን ነው አብርሽን እና ብሩኬን እነ ዳኒን ምናምን ነው ያየኋቸው። ቪዲዮ ተቆርጦ ነው የተላከልኝ፣ እኔ አልነበርኩም እና ጨረቃ ብኖር ደስ ይለኝ ነበር፣ ግን ትኖራለች ብዬ አስባለሁ። ካሜራ ላይ ነው የምላችሁ፣ ካሜራ ላይ ግን አላየኋትም። የኔ ጨረቃ የኔ ድምቀት እሷ በቃ እርግጠኛ ነኝ ሁላችሁም ሀይሚን ነው የምፈልጉት። እዛ ካሜራ ውስጥ ብሩኬን አይታችኋል፣ አብርሽን አይታችሁ፣ ከዛ ደግሞ ሀይሚ ለምን የለችም ብላችሁ እርግጠኛ ነኝ ስትፈልጉ አምሽታችኋል። ግን አለች አለች ብዬ አስባለሁ። ካሜራ ላይ ስላልወጣች ነው እንጂ ትኖራለች። የኔ ጨረቃ ተለይታ ከንጉሷ ተለይታ አትቀርም፣ አብራ ነው የምትሄደው ብዬ አስባለሁና የምር ጽግሻ ማለት ነው በጣም ነው ደስ ያለኝ፣ በጣም ከሚገባው በላይ። ምክንያቱም በጣም ጎበዝ፣ ቀልጣፋ አንበሳ የሆነች ሴት ናት ጽጌ። በጣም ቀልጣፋ በቃ ለማንም ምንም ደንታ የሌላት፣ ማንም ምንም ቢላት የማትሰማ፣ ለዓላማዋና ለእቅዷ ብቻ የምትኖር ጀግና ሴት ናት። እግዚአብሔርን በጣም ብዙ ነቀፋ ይደርስበታል፣ ብዙ ወቀሳ ይደርስባታል፣ በጣም ብዙ ትችት ይደርስባታል። ግን ምንም ሳይመስላት እሷ ወደፊቷ ብቻ እና አላማዋን ላይ እየደረሰች እያሳካች ነው ህልሞቿን እና ይመቻት። እንደዚህ አይነት ሴት ደስ ይለኛል። እኔ ለአላማው ላይ ብቻ ትኩረት የሚያደርግ ሴት ደስ ትለኛለች። በጣም ብዙ ነገር ነው የተባለችው በጣም እና እንደዚህ ተብላችሁ ተብላችሁ ደግሞ ስኬታችሁ ጫፍ ላይ ስትደርሱ በጣም ነው ደስ የሚለው እና እንኳን ደስ አለሽ ልልሽ እወዳለሁ። እንግዲህ ዩቱበሮች ተሰባስበዋል። ካሁን በፊትም ባለፈውም እኮ እነ ብሩኬ promotion ሰርተውላታል። ብሩኬና ሀይሚ የበዓልን ቀሚስ ከዛ ነው የገዙትና በጣም ደስ የሚል ቤት ነው ቤቱም ማለት ነው። እንግዲህ ትላንትና ምርቃቱ ነበረ። ጓደኞቿ ተሰብስበው ነው ምርቃቱ የተከበረ ያለው። ግን ያው ከተከፈተ ትንሽ ሰንበትበት ብሏል ይመስለኛል። ሰንበትበት ብሏል አሁን እና እነ ብሩኬ ራሱ ያን ጊዜ ሀበሻ ቀሚስ መግዛት ስትፈልጉ ጽጌ ሮያል ብለው mention አድርገዋታል። ስልክ ቁጥርም ምንም ተቀምጦ ነበር እና አሸንድዬን እንግዲህ ዩቱበሮችም ቲክቶከሮችም በጽግዬ ልብስ ነው ፋፈሽ ብለው እንደዛ ምር ብለው ድምቅ ብለው እየዋሉት በሷ ቤት ነው ማለት ነው። በጽግሻ ቤት ነው እና የዓለም ያድርገው የእውነት የስኬት ያድርግልሽ ነው የምለው። ሌላ ምንም አልልም። ማታም ብሩኬም live ገብቶ ነበር። እኔ የሚገርመኝ ግን ማለት ነው ብሩኬ አምሽተህ አትግባ፣ ሰው ከተኛ በኋላ እየገባህ እንዳትቀጣ። ምክንያቱም ባለፈውም እንደዚህ ሰው ከተኛ በኋላ ገብቶ ቀጥቶታል። ማን የቀጣው ማን እንደቀጣው አላውቅም። ዳኒ ነው ያ ወይኔ በላቸው ይሁን በላቸው ይሁን ብቻ አንድ ጊዜ ተቀርቷል። በቀደምም ተቀርቷ ሲያንከባልሉት ነበር።
ብሩኬ እንዴት እንዳሳዘነኝ። ለምንድን ነው አምሽተህ የምትገባ? አምሽተህ እርግጠኛ ነኝ አምሽተህ ባትገባ አትቀጣም። አምሽተህ አትግባ ቡራችን፣ በጊዜ ግባ። ምክንያቱም ሁሉም ያው ስራ ደክሞ ስለሆነ የሚተኛው ይተኛል፣ ሰው ይተኛል። እና ሰው ሳይተኛ ከሆነ ግን tap tap ትልቅ value አለው። በነገራችን ላይ አቅም ኖሮን gift ባንሰጥ ያው ያለንበት እንደያለንበት ሀገር ይወስነዋል፣ እንደያለንበት ሁኔታ condition ኣችን ይወስነዋል። እና አቅም ኖሮን gift ባንሰጥ እንኳን tap tap ትልቅ value አለው። Tap tap ቀላል እንዳይመስላችሁ guys ኦች። Tap tap ትልቅ value ስላለው tap tap ማድረግም ትልቅ ነገር ስለሆነ ሳንተኛ ብትገባ መልካም ነው እላለሁ ቡራችን። ከዛ ውጪ እግዚአብሔር ይመስገን ጨረቃ family እንደው ተስተው የቀሩት ራሱ ምክንያቱም ሀይሚና ብሩኬን ይጠብቋቸዋል። በጣም የሚገርመው ነገር ማለት ነው ስለሚጠብቋቸው አምሽተው ቢገቡ ራሱ አይጠፋም ሰው። ግን ቢሆንም ደግሞ አምሽተው ባይገቡ ደስ ይለኛል እንደኔ ማለት ነው። ሀይሚዬ እንኳን ትተኛለች፣ እሷ በእንቅልፏ ቀልድ የለም። ሀይሚሻ በእንቅልፏ ቀልድ የለም። እንቅልፏ ለሽ ነው የምትለው። ሀይሚሻ አታመሽም። የሚያመሸው ብሩኬ ነው፣ የሚገባውን ብሩኬ ነው። እሷ እንደዚህ live ላይ ምናምን ብዙም አይመቻትም። አንዳንድ ጊዜም በ audience ጭቅጨቃ ነው የምገባው። ሀይሚ ይደክማታል፣ ትተኛለች ማታ ማታ። ግን በቃ አንዳንድ በሳምንት አንድ ቀን ራሱ ፕሮግራም ይዛችሁ አብራችሁ ለየብቻ ሳይሆን አብራችሁ ፕሮግራም ይዛችሁ በሳምንት አንድ ቀን እንኳን live እየገባችሁ ፈታ ብታደርጉን ደስ ይለናል፣ በእውነት ማለት ነው። በጊዜ ሳይመሽ በጊዜ ብትገቡ ደስ ይለናል። በተረፈ ደስ የሚል ፕሮግራም ነበረ። ጽግሻም እግዚአብሔር ከአንቺ ጋር ይሁን። ደስ ይላል። አንዳንድ ጊዜ ሰው የለፋበትን የልፋቱን ዋጋ ሲያገኝ ደስ ይላልና በድጋሚ እንኳን ደስ አለሽ የኔ ቆንጆ። ሀይሚሻዬ ደግሞ የኛ ድምቀት የኛ ቆንጆ ማለት ነው። ህይወት እንዴት እንደምታምር ከልጆቹ ጋር አድናቂዎቿ ናቸው መሰለኝ እነዛ እንኳን እኔ አላቃቸውም። ካፒቴንን አውቀዋለሁ። እንደዚህ ክብብ አድርገዋት እሷ ትንሽዬ ልጅ መስላ ከበዋታል። ከግራም ከቀኝም ከፊት ለፊትም ይዘዋታል። እና የኔ ቆንጆ የት አግኝተውሽ ይሆን ታድለው? ምን ያለ እኔም እንደው እዛ ቪዲዮ የምትሰሩበት ፓርክ እንደው እንደ አንድ ቀን እንደው አጋጣሚ እንደው ከች ብዬ ብይዛችሁ ባገኛችሁ ደስ ይለኝ ነበር። እንደው እንደዚህ ጥምጥም ብዬ ፎቶ ብነሳ ከእናንተ ጋር የምር በጣም ነው የምቀነው። እንደዚህ አድናቂዎቿን አግኝታ ምናምን ፎቶ ተነስታ ምናምን post ሲያደርጉ በጣም እቀናለሁ። ምክንያቱም ብዙ ጊዜ ሀይሚና ብሩኬ ማግኘት ስለምፈልግ ማለት ነው። ግን ያለሁበት በጣም ሩቅ ነው። ሞክሬያለሁ ለማግኘት ግን አልተሳካልኝም። ፈጣሪ ያው አንድ ቀን እንደሚያገናኘን ተስፋ አለኝ። አንድ ቀን አገኛችኋለሁ የሚል ተስፋ አለኝ። እኔ በአካል ማለት ነው፣ በአካል እንደማገኛችሁ ተስፋ አለኝ። እና ውዶቼ subscribe አድርጉ፣ like አድርጉ። ሀይሚ ብሩኬ የኛ ቆንጆዎች፣ የኛ ጀግናዎች በሄዳችሁበት ሁሉ ድምቀት ነው። ደስ የሚል ምሽት ነበር። ብሩኬ ትላንትና እየሳቀ እየተፍታታ ነበር እዛ ፕሮግራሙ ላይ።